አባዬ፣ አዲስ አበባ መሄዴ ነው።
እንዴ?
እሺ፣ ምግብ ስጪኝ። የአይጥ መርዝ ባረግበት ቅር ይልሃል?
በስመ አብ።
ግባ ግባ፣ ይኸውልህ በአንበሳ።
ደሞሰኛ ኮርፈኛል፣ እኔ ግን በሷ ደስ ይለኛል።
አባቷ ለኝ አይፈልግም ወንድሟ።
ሰላም ሰላም፣ ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች፣ ዛሬም ፈታ ፈታ በሚያዝናኑ ቪዲዮ ተመልሼ መጥቻለሁ። አብረን ደስ የሚል ጊዜ እናሳልፋለን ብዬ ተስፋ አድርጋለሁ። ለዚህ ቻናልም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁን ሰሙ። ይህንን ቪዲዮ ከማየታችሁም በፊት like ብታረጉ አልጎሪዝሙ ለሌሎች ሰዎች ያደርሳል ማለት። ስፖርት ግን እየሰራችሁ ጠዋት ዱብ ዱብ ትንፋሽ ምናምን። እኔ ስፖርት ከዚህ በፊት አልሰራም ነበር፣ ግን የሆነ ቪዲዮ ካየሁ በኋላ የመጨረሻ ለስፖርት ያለኝ ፍቅር በጣም viral ወጣ። በአዲሱ ዓመት የኔ እቅድ ምንድን ነው? እሱ ስፖርት ጀምሬ እንደዚህ መጽሐፍ ማንበብ ነው ማለት ነው። በጣም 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 የተመቸኝ፣ በጣም የተመቸኝ የስፖርት አሰራር ማለት ነው። በአዲሱ ዓመት በቃ ስፖርት ከሰራችሁ እንደዚህ ነው። ለመጀመሪያ ጊዜ ኃይሌ ገብረስላሴ ወደ አዲስ አበባ ሲመጣ ያለውን ቪዲዮ እስቲ አብረን ለመጀመሪያ ጊዜ።
አባዬ፣ አዲስ አበባ መሄዴ ነው።
ለምን?
አዲስ አበባ ያው በቃ ሩጫ ዛና ስላሉኝ ሩጫ ልለማመድ ነው።
እኔ ይሄ ሩጫ ይቅርብህ እያልነበረም እንዴ? ምንድን ነው የምትለማመደው? ይቅርብ እያለ ልጄ፣ እኔ በበኩሌ ሂድ የምለውም ነገር የለም።
አይታወቅም፣ ደግሞ ይኸው ያዋጣል፣ ጥሩ ነው።
እኔ ግን አዋጣህም ይቅርብህ ባይ ነኝ።
እባክህ እንግዲህ መሄዴ ነው። እኔ
በቃ ብለህ ተሄድክ ምን አደርጋለሁ?
በእርግጥ ወላጆች እኮ የሆነ ቦታ ሄጄ ስራ ልስራ ምናምን ስትሉ ከነሱ ስትርቁ የሆነ የምትጎዱባቸው ምናምን ከዚህ በፊት ቲቪ ላይ ተላልፎ ምናምን ብዬ አስባለሁ። ግን እኔ አሁን ያየው ከዚህ በፊት ያላየሁትም፣ ግን አንድ የታዘብኩት ነገር ማለት ነው። ይሄ ቪዲዮ ያየነው ቪዲዮ ላይ react የማድረግ የምንታዘበውን መታዘብ እስከሆነ ድረስ እዚህ ቪዲዮ ላይ አንድ የታዘብኩት ነገር እዚህ ጋር ወላጅ አባትን ባኪ ምናምን አይባልም።
እባክህ እንግዲህ መሄዴ ነው።
እንደኔ ማለት ነው። እንደኔ አረዳድ፣ ከተሳሳትኩ እናንተ አርሙኝ ማለት ነው። እኔ እንደዛ የተረዳሁት። የተረፈውን ቪዲዮ ደግሞ አብረን እናያለን።
በቃ ያው እንግዲህ ደህና ዋል።
ኧረ ተው ልጄ እባክህ።
እኔ በቃ እሄዳለሁ አባዬ። እንዴ!
እንደው ልትጨክን ልትሄድ ነው እምቢ ብለኸኝ እንደው የምልህንም።
በቃ ያው እየመጣሁ እጠይቃችኋለሁ። በቃ ደህና ዋል።
ኧረ ተው ልጄ እባክህ፣ ምን ማለት ነው ይሄ?
በእርግጥ ግን ወላጅ አባቱን አላውቃቸውም፣ ግን ትክክለኛ ወላጅ አባቱ ሳይሆን አይቀርም። ይህን ቪዲዮ እዚህ ላይ ይመሳሰላሉ ከኃይሌ ጋር ማለት ነው። እንዲሁ ስገምት ወላጅ አባቱ ይሆናሉ ብዬ ገምቻለሁ ማለት ነው። እስቲ ኃይሌ ወደ አዲስ አበባ እየሄደ ነው። ከኃይሌ ጋር ወደ አዲስ አበባ።
ነገር ተው፣ የሚሆን ነገር አይደለም።
በቃ እኔ እዛ ሄጄ አዲስ አበባ
ይሆናል፣ ይበጅሃል ታዲያ ይሄ ነገር?
እስቲ አይታወቅም። አየህ እዛ ደግሞ ጎበዝ ነህ ብለውም ስላሉኝ ሆንልኝ ይሆናል።
በል እንግዲህ ቅና እንግዲህ እግዚአብሔር አምላክ ቀኝ
እዛ ጋር ያለችዋ እንስራ ደግሞ ምን ምን እያደረጉባት ነው? እስቲ የምታውቁ ሰዎች እዛ ጋር ያለችዋ እንስራ ምን እየሰሩባት እንደሆነ ብቻ ባላውቅ፣ እስቲ የምታውቁ ሰዎች comment ላይ እንስራ ምን የምትደረግባት ነች?
ይስጥህ ልጄ።
አሜን።
አምላክ አንተ ይከተል። በል ደህና ዋል።
ደህና ዋል።
ምን ላድርግ እንግዲህ።
እሺ።
ግን በጣም አንድ የሚገርመኝ ነገር ለምንድን ነው ሁሉም ሰው ከገጠር ወደ አዲስ አበባ ሲሄድ ምናምን ፌስታል ይዞ የሚሄድ ምናምን አድርጋችሁ script የምታደርጉ ሰዎች፣ ከገጠር ወደ አዲስ አበባ የሚሄድ ፌስታል ይዞ ነው የሚሄደው ሁሌ ሲጻፍ ማለት ነው። ፊልም ላይም ካያችሁ፣ የሆነ ነገር ላይም ካያችሁ፣ ለምን የገጠር ሰው ቦርሳ አይዝም ለማለት ፈልጋችሁ? ስንት የገጠር ሰው ቦርሳ ይዞ ወደ ከተማ የሚሄድ ሰው አውቃለሁ እኔ ራሱ ማለት ነው። ለምንድን ነው ሁሌ እንደዛ ተደርጎ የሚሳለው ማለት ነው?
ይህን ይመስል ነበር ኃይሌ ለመጀመሪያ ጊዜ ወደ አዲስ አበባ ሲመጣ ብሎ አስቃኝቶናል። እዚህ ቪዲዮ ላይ ሁለት ነገር ታዝቤያለሁ። ወላጅ አባቱ ባኪ ሊሄድ ነው ምናምን አይባልም እንደኔ አረዳድ ማለት ነው። ሌላው ደግሞ ፌስታል ይዞ ለምን እንደዛ ታደርጉታላችሁ? ለምን እንደዛ ማድረግ ለምን አስፈለገ? በተረፈው ኃይሌ እኔ በጣም ማደንቀው ሰው ነው። በጣም የስራ ሰው ነው። በጣም የቢዝነስ ሰው ነው። እንዴ! ምንድን ነው እሱ? እኔ በዚህ ቪዲዮ ዙሪያ ምን እንደምል አላውቅም፣ ግን የምር ምንድን ነው እሱ? ቆይ ምን አይነት ጥል ነው እንደዚህ አይነት ጥል ማለት ነው? እኔ አልገባኝም። ይሄን ቪዲዮ የት ቦታ እንደሆነና በምክንያት ስለ እንደዚህ እንደሆነ ምንም በማታውቀው ጉዳይ እንትን ማለት ትንሽ ማውራትም ይከብዳል። ግን በምን ጉዳይ እንደሆነ አላውቅም። ግን እንደዚህ መጣላ የት ቦታ እንደሆነ በምን ምክንያት እንደሆነ ብዙ ቦታ ለማጣራት ምናምን ሞክሬ ነበር፣ ግን ምንም ላገኝ አልቻልኩም። ስለዚህ ነገር የሚያወራ ብቻ ሀገራችን ወዴት እየሄደች እንደሆነ እኔ አንድ ሁሌ ራሴን የምጠይቀው ነገር አለ። አሁን ያለንበት ዘመን በጣም ሁሉም ሰው social media የሚጠቀምበት ዘመን ላይ ነው ያለ። ምናልባት አሁን እየተከሰቱ ያሉ ነገሮች ከዚህ በፊትም ይከሰቱ ይሆን? አሁን እኛ እንደዚህ በጣም አዲስ ሆኖብን እንትን የምንለው ሁሉም ነገር social media ላይ ስለሚለቀቅ ነው ወይስ ምንድን ነው ምናምን ብዬ ግራ እስከምጋባ ምናምን ድረስ ደርሳለሁ ማለት ነው። በጣም ብቻ በጣም ከባድ ነው። መጨረሻ ላይ እንዳያችሁት ማለት አትቅረጹ ምናምን እያለችው መሰለኝ። ሀብታም ዘመዶች ሄደህ ስትጠይቅ ጎራ ብለህ ምን እንዴት ናችሁ ምናምን ስትል እንዴት ነው ግን የሚቀበሏችሁ ሀብታም ዘመዶቻችሁ?
እንደምን ዋላችሁ አክስቴ። መጣ ደግሞ እጭ። ሰምቼሻለሁ። ርቦክ ነው የመጣኸው። ምንስ ብለህ ምን ጨነቀ? ምግብ ፈልጌ የምመጣ ነው የሚመስልሽ? አዎ። ምግብ ስጪኝ። ወጥ አልሰራንም። አሁን እኔ ስመጣ እየበላችሁ አልነበረ እንዴ? ትሪውን ስደብቁት አይቻችኋለሁ። እኛ አይደለንም የደበቅነው፣ ራሱ ነው ሲያይክ ፈርቶክ ተደበቀ።
በስመ አብ በስመ አብ። እዛው እዛው በሩ ላይ ነው የምመለሰው። እነሱ ጋር ድጋሚ ነው የሚሄድ ራሱ አይመስለኝም። እዛው በሩ ጋር ነው የምመለሰው።
ምግቡ ይቅርሽ አክስቴ፣ ስራ አግኝቼ ነበረ። ዋስ ትሆኚኛለሽ? ለማን? ለኔ። ለአንተ ዋስ የት አውቅሃለሁ? የወንድምሽ ልጅ እኮ ነኝ እኮ፣ ኤፍሬም ነኝ። ይቅርታ ኤፍሬም፣ እኔ ሀብታም ዘመዶቼ ነው የምወደው። የእናንተ ቅርንጫፍ ለእኛ ዘር ሸክም ነው። አንተም ደግሞ እንደዚህ አይነት ኑሮ ከምትኖር ብትሞት አይሻልህም? ምን ታስባለህ? ህይወት የሚሰጠውም የሚገለውም ፈጣሪ ነው። ቅጥረ ነፍሰ ገዳይ ልቀጥርልህ እችላለሁ። እሺ ምግብ ስጪኝ። የአይጥ መርዝ ባረገበት ቅር ይልሃል?
በስመ አብ።
አይጥ ምን አልከኝ? ደህና ዋይ። ካሁን በኋላ ቤቴ አትምጣ። በቃ እንድትመጣ አልፈልግም። እኔ አልወድህም። በቃ አልወድህም። ትሸተኛለህ፣ ትሸተኛለህ።
የኔ እንጃ ብቻ አላውቅም። እንደኔ አረዳድ ግን አላውቅም። የምር እንደዚህ ብትባሉ በጣም ከባድ ነው። እንደዚህ አይነት ዘመድ ማን ሲጀምር ዘመድ ብዬ ራሱ አልቆጥርም። ጀማሪ ፊልም ዳይሬክተር ማለት ነው።
Action! አሪፍ አሪፍ። Cut cut። አይደለም፣ በደንብ ወርውረው፣ በደንብ ወርውረው። ቀጣይ scene እ እሱ ቀጣዩ scene ነው።
እንጀራ ትላካለህ ብለህ እንዴ የምጣኝ?
ግባ ግባ ግባ። ይኸውልህ ይሄ በአንበሳ record ሳላረገው record ድጋሚ አንድ ዙር፣ አንድ ዙር፣ አንድ ና ና የመጨረሻው ዙር ና አንድ ዙር።
ምን ባይበላ አይቀርም እንዴ? እንደዚህ ተሰርቶ ባይበላ አይቀርም። ምን ነው ምን ነው ምን ነው ምን ነው ምን እንዴ ምን አነጠፈው እኮ ምንድን ነው?
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ።
አዎ።
Copy link አድርጉና አድርሱልኝ ለዚች ልጅ። በጣም ነው ያበዛሽው እንዴ! ከፈለግሽ የልጅሽን ስም ቀይሪ። እኛ መንቀሳቀስ አልቻልንም እንዴ! ከቤት ስወጣ ሳሚ ፖፖ ላይ ነው፣ ሳሚ ዳይፐር ጨረስክ፣ ሳሚ እንቅፋት እንዳይመታ።
ሰፈር ውስጥ ራሱ ሳሚ የሚባል ሰው ቤት ካለ ጓደኞቹ ሳሚ በአጥር ላይ ፖፖ ላይ ነህ።
እንዴ ባለፈው ሆቴል ገባው፣ ማኪያቶ ጠጥቼ ሰላጣ አስተናጋጇ መጣ። ላስገሳ። ማንን ነው የምታስገሺው እንዴ? የሳሚ እናት ስራሽ ተጋልጦብሻል። እንደ ናቲና እንደ ቤቲ ዝም የምንልሽ እንዳይመስልሽ። ከዚህ በኋላ በሳሚ ስም ቪዲዮ ብትሰሪ ውርድ ከራሴ።
የሳሚ እናት ሩጪ ሩጪ፣ መሸሽ አለብሽ የሳሚ እናት ማለት ነው። ብዙ ተቃውሞ እየደረሰች የሳሚ እናት በበኩሌ በጣም ተመችታኛለች። እኛም ካጠገብሽ ነን የሳሚ እናት።
ና ና ና ና፣ አንተ ሚስቴን ተከታተልልኝ ብዬ ቀጥሬ አንተ ዝም ብለህ እንደዚህ ትጠፋለህ።
ኧረ ስልኬ ማታ ስከታተለ ነበር። ስልኬ ባትሪ ዘግቶ።
ምን አዲስ ነገር አለ?
ማታ ከአብርሃም ጋር።
ይሄ ደግሞ ምን አይነት ባል ነው? ሚስቴን ተከታተልልኝ ምናምን ብሎ ሰው መቅጠር። በዚህ ልክ ሚስትህን ያለማመን።
መጠጥ ቤት ነው ያመሸሁት።
ምን?
መጠጥ ቤት ነው ያመሸሁት። ከዛ ብር አምጣ። ከዛ
ብር አንተ በየቀኑ ነው የምጠይቀኝ? Cash ቶሎ ነው።
በነፃ አለ እንዴ? ከዛ ማለት ነው እየተሳሳሙ መንገድ ለመንገድ ማለት ነው። ሰው የሀገር ሰው እያያቸው እኔ ከኋላ እየተከታተሉ እየተሳሳሙ ነው የመጡት። እስከዚህ ከዛ ግቢ ከፈቱ። ከዛ ጨምራ ብር በዚህ በ50 ብር እንዴ?
እንካ እሺ ንገረኝ። እሺ ቶሎ በል።
ከዛ ማለት ነው።
ኧረ ሰውዬው ተመቸችኝ። ያበደ ቢዝነስ፣ ያበደ ቢዝነስ። ወሬውን ነግራ ነግራ የሆነ suspense ቦታ ታደርግና ሲል ብር ጨምራል።
እኔ አጥር ላይ ወጣሁኝ፣ ከላይ አጥሩ ላይ ቁጭ አልኩ፣ የሚያደርጉትን ለማየት ማለት ነው። ተከታተል ብለኝ የለ ከዛ አልጋ ላይ ወስዶ
እቺ ባለጌ፣ እቺ ባለጌ። እሺ።
ከዛ ብር አምጣ ብር አንተ ቢሆን ሁላ
እንካ ንገረኝ፣ እንካ ይጨመርልሃል፣ ንገረኝ ቶሎ።
ከዛ ያው አልጋ ላይ አሉ አውቀዋል።
ማን ነው?
አብርሃም ነው አውቀዋል።
አብርሃም የት ነው?
አንተ ንገረኝ።
ንገረኝ ቶሎ በል። አብርሃም ያን ይህ አናታ ማን ነው? እንደ
ኧረ ልጁ ይመቸው፣ የምር ልጁ በጣም ተወኝ። ይሄን ሁሉ ያደርግ ሰው ማን ነው? አብርሃም ታውቀዋለህ? ማን ነው እሱ? አላውቀውም። እንዴ ብር ጨምራ ማን እንደሆነ እንድነግርህ።
እዚህ የደፈረኝ ንገረኝ።
አብርሃም እኮ አንተ ነህ።
Run.
የልጅ መኖሩን አረጋግጡልን፣ የት እንዳለ በህይወት እንዳለ አረጋግጡልን ማለት ነው።
ስማኝማ ዴቪዬ ማለት ነው፣ የሆነ ጥያቄ ልጠይቅ ብዬ እኮ።
Babe፣ እብድም ጅልም ግንባራም ብትሆኝ ራሱ እወድሻለሁ። በቃ።
እብድም ጅልም እሺ፣ አሁን ግንባራም ምን አመጣው እዚህ ጋር?
ምንም ብትሆኝ እወድሻለሁ ማለት እኮ
ወጥ ረገጠ፣ ወጥ ረገጠ። የሌላው ችግር የለውም ይሁን፣ ግን ግንባራም አትበላል።
ነው።
ምንም ምነሽ እያልከኝ ነው?
እሺ በቃ ጥያቄውን ንገሪኝ። ተይው እሱ ሌላው እንዴ ግራ ገባኝ።
እሺ ለማንኛውም ጥያቄውን ስማ። እኔና best friend ሰላም ማለት ነው ተቀምጠን ከሁለት አንዳችንም በልተ አንዳችንም ማትረፍ አለብህ ብትባል ማንን በልተ ማንን ታተርፋለህ? ይሄን ብቻ መልስልኝ።
ሰው እንዴት ነው የምበላው? አረ ግድ የለሽም ሄደን እንዴ።
ሰላቢ በሙሉ ስሜ ደግሞ አትጥራኝ።
እሺ በቃ ለማንኛውም ማለት ነው አንቺን አተርፋለሁ፣ እሷን እበላ
በቃ እንደዛ ነው። ሰላም ሰላም፣ ያው ሰላም የሚለው ስሟ ራሱ ምን ያህል ቆንጆ እንደሆነ ታውቃላችሁ። ሰላም ምን አይነት ልጅ እንደሆነች መሳል አይከብዳችሁም እናንተ ግን እሷን ትበላለህ፣ እቺን
እበላታለሁ። አንድ ዛ
ደቼ ብላና ምን ነው አንተ ልትበላ እንደዚህ ቸኮልከ? ሊጥ ብላ አንተ ምን ነው ትጣፍጣለች? እኔ ቀምሳት ታውቃለህ? ቀምሳትማ ታውቃለህ። ብታውቅ ነው እንደዚህ አይነት ነገር ከመቼ ነው እንደዚህ እበላታለሁ? ጅብ።
ኧረ በስመ አብ፣ ኧረ በስመ አብ። ከእንደዚህ አይነት ሰው ይሰውራችሁ። የምር ለራሱ ጥያቄ ጠይቃ አሁን እኮ በቃ ይሆናል አይደለም፣ አንቺን እበላለሁ እሷን አተርፋለሁ ምናምን ቢል ጨቃጨቃ አይቀርም። የሆነ ጭቅጭቅ ፈልጎ እንትን የሚል ሰው ማለት ነው። እንደዚህ ነው፣ እንደዚህ ነው ሚስትማ፣ እንደዚህ ነው ሚስትማ፣ እንደዚህ ነው ሚስትማ መቼም አይስጣችሁ።
እሺ በቃ አንቺን እበላሻለሁ። እሺ እንዴ።
እኔን ትበላኛለህ? እኔን ትበላኛለህ? መርዝ ብላ አንተ መርዝ ብላ። ከዛ በኋላ እኔን ትገለኛለህ። ከዛ በሰላም በሰላም ከእሷ ጋር አብራችሁ ትኖራላችሁ፣ ትወልዳላችሁ። ቀንድ አውጣ ቀንድ አውጣ የመሳሰሉ ጉሬዛ ጉሬዛ የመሳሰሉ ልጆች ደርዘልሽ ትወልድላለች። ከዛ በሰላም ትኖር አይደለ? እንደዛ ነው ፍላጎት። ሲጀምር እንደምትወዳት ገብቶኛል። አታፍጥብኝ፣ አታፍጥብኝ። እንደምትወዳት ገብቶኛል። ከዚህ በኋላ እንደውም ከኔ ጋር ተለያይተናል። ሂድና ሰላምን አግባ። እንደውም አንድ ነገር ልንገር፣ የበላጣ ልጅ ሁለተኛ እንዳትደውልልኝ።
እሱ ምን አጠፋ? ለራሱ ጥያቄውን ጠየቀችው። Then ጓለች፣ then ሄደች። ስለዚህ ህይወት ይቀጥላል። ሲስቱ እሱ ምንም አይሆንም ማለት ነው። ህይወት ይቀጥላል። ፈታ በላባቴ። ለችኳ voice ስልክላት ለእኔ የሚሰማኝና ለእሷ የሚሰማ imagine።
እናቷ ምንም አይወዱኝም፣ አባቷ ሊያዩኝ አይፈልጉም፣ ወንድሟ ሴኛ ኮርፈኛል፣ እኔ ግን በሷ ደስ ይለኛል።
አባቷ ለኝ አይፈልግም፣ ወንድሟ ሳይ እኔ ግን ባየ ደስ ይለኛል። ተለዩ።
ለምንድን ነው ግን ድምፅ እንደዚህ የሚሆነው? የምር ምንድን ነው? Why ድምፆች ለምንድን ነው እንደዚህ የሚሆነው? እኛ imagine አድርገን የምንስላቸው በጣም የሚያምር cool የሆነ በቃ ልቧን ቀለጥ የሚያደርግ ድምፅ ይሆናል አይደለም? በርከክ ብላ ሮጣ እንድትመጣልን ምናምን የሚያደርግ ድምፅ እናወጣለን ስናወራ ምናምን ስንዘፍን ምናምን። ግን ያንን ድምፅ መልሰን ለራሳችን ስንሰማው ለምን?
አረ ምጤ መጣ አልቻልኩም። አይዞሽ በርቺ። አምቡላንሱን ቶሎ ጥራ እንጂ ምን እየሰራ ነው? እየጠበቅኩ ነው። ምንድን ነው የምጠብቀው? Call me back ልኬ ያመሃል እንዴ? ደውል እንጂ።
ኧረ ይሄ ልጅ፣ ኧረ ይሄ ልጅ፣ ይሄ ቻምፕ የሚሉት ልጅ፣ ይሄ ልጅ የምር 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 እኔ ለሱ በጣም በጣም ቆሜ አጨበጭብለታለሁ። Content ግን ሚስታችሁ ምጥ ላይ ያለች ለአምቡላንስ call back ትልክና ትጠብቃለህ።
እሷ እዛ። ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር። እንደወደዳችሁትና ታፍታ እንዳላችሁበት ተስፋ አለኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮውን ደግሞ like ብታደርጉ አልጎሪዝሙ ለሌሎች የማድረስ chance ኡ ትንሽ ሰፋ ያለ ነው። በቀጣይም እንደዚሁ ፈታ ፈታ ያሉ በጣም የሚያዝናኑ ደስ የሚሉ ቪዲዮዎችን ይዤላችሁ እስከሚመጣ ሁላችሁም ባላችሁበት ሰላም ሁኑ። ባላችሁበት ፈጣሪ ከእናንተ ጋር ይሁን። ቻው።